ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁኝ ቆዩ። እስከ መጨረሻው ድረስ አብራችሁኝ ስትቆዩ ይህንን ቪዲዮ like እና subscribe፣ ቪዲዮውን like በማድረግ ቻናሉን ደግሞ subscribe በማድረግ ከኛ ጋር መሆናችሁን እንድታሳዩን እጠይቃችኋለሁ። ሁላችሁም ቪዲዮን ስትጀምሩት like በማድረግ ጀምሩት። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ወደ መረጃዎች ልግባ። የማንቸስተር ዩናይትዱ ፈረንሳዊ አማካኝ ፖል ፖግባ በዘንድሮ የውድድር ዓመት መጨረሻ ከቀያዮቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ማንቸስተር ሲቲ ፖል ፖግባን የፈርናንዲኒሆ ተተኪ በማድረግ በነፃ ዝውውር ተጫዋቹን የማስፈረም ፍላጎት ቢያሳዩም ፈረንሳዊ አማካኝ ውሃ ሰማያዎቹን የመቀላቀል ፍላጎት እንደሌለው ተገልጿል። የ2018 የዓለም ዋንጫ አሸናፊ ቀጣይ ማረፊያው አሁን ባለው ነባራዊ ሁኔታ ዩቬንቱስ፣ ፒኤስጂ ወይም ሪያል ማድሪድ ሊሆን እንደሚችል መረጃዎች ጠቁመዋል። የቦሩሲያ ዶርትሙንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ በክረምት የዝውውር መስኮት ማንቸስተር ሲቲ ለመቀላቀል መቃረቡ ተገልጿል። የ21 ዓመቱ የፊት መስመር ተጫዋች ማንቸስተር ሲቲ ለማስፈረም የተጫዋቹን የውል ማፍረሻ ሂሳብ እንደሚከፍሉ ተዘግቧል። ከማንቸስተር ሲቲ ጋር ኤርሊንግ ብራውት ሃላንድ በግል ጥቅማጥቅሞች ደረጃ ከስምምነት ላይ መድረሱ ተከትሎ ዝውውሩ በዚህ ሳምንት እንደሚጠናቀቅ ይጠበቃል። የመድፈኞቹ የፊት መስመር ተጫዋች ኤዲ ንኬቲያ በኤምሬትስ የሚያቆየው አዲስ ኮንትራት ለመፈራረም ክለቡ ከወራቶች በፊት ንግግር መጀመራቸው ተዘግቧል። አርሰናሎች ኒኬታን በክለቡ እንዲቆይ ሲፈልጉ፣ ዌስትሃም፣ ክሪስታል ፓላስ እና የጀርመን ክለቦችም ተጫዋቹን ለማስፈረም ከፍተኛ ፍላጎት ማሳየታቸው በመረጃው ላይ ተገልጿል። የሌስተር ሲቲ ቤልጅየማዊ አማካኝ ዮሪ ቴለማንስ በ2023 የውድድር ዓመት መጨረሻ ከቀበሮቹ ጋር ያለው ኮንትራት የሚጠናቀቅ ይሆናል። አርሰናል በክረምት የዝውውር መስኮት ዮሪ ቴለማንስን ለማስፈረም ከተጫዋቹ ወኪል ጋር ንግግር የጀመሩ ቢሆንም ሌስተር ሲቲ ተጫዋቹን የመሸጥ ፍላጎት እንዳለው የተገለጸ ነገር እስካሁን የለም። መድፈኞቹ በዘንድሮ የውድድር ዓመት መጨረሻ ኮንትራቱ የሚጠናቀቀውን መሐመድ ኤልኔኒ ውል ለማራዘም ከግብፅ አማካኝ ጋር ንግግር መጀመራቸው በመረጃው ላይ ተያይዞ ተዘግቧል። የባርሴሎና ስፔናዊ አሰልጣኝ ዣቪ የቦሩሲያ ዶርትሙንድ የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ የካታላኑን ክለብ ለማስፈረም በቂ የገንዘብ አቅም እንደሌለው ገልጿል። ዣቪ በአስተያየቱ ሲናገር ኤርሊንግ ብራውት ሃላንድ ማንቸስተር ሲቲን በይፋ አልተቀላቀለም፣ ነገር ግን ባርሴሎና በአሁን ጊዜ እርሱን ለማስፈረም ካለበት የገንዘብ አቅም አንጻር ይቸገራል ሲል በአስተያየቱ ተደምጧል። ከዝውውር መረጃዎች ወጣ ወዳሉ መረጃዎች ስንሄድ አድማጮች የምናገኘው የእንግሊዝ ፕሪምየር ሊግን እየመሩ የሚገኙት ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ሚዲያውና እንግሊዛውያን የሊቨርፑል ደጋፊዎች መሆናቸው ገልጸዋል። እንደ ፔፕ ጋርዲዮላ ገለጻ ከሆነ በዚህ ሀገር ውስጥ ያሉ የብዙሃኑ ሚዲያ በአጠቃላይ የሊቨርፑል ደጋፊ ናቸው ሲል አስተያየታቸውን ሰጥተዋል። ይህንን አስተያየት ቀበል አድርገው ደግሞ ክሎፕ መልሳቸውን ሲሰጡ ሙሉ ሀገሩን እኛ እንደሚደግፍ አላውቅም፣ ምናልባት እሱ ከኔ የተሻለ ያውቃል፣ ነገር ግን የሁሉም ድጋፍ ያለን አይመስለኝም ሲሉ በአስተያየታቸው ተደምጧል። እንግዲህ ሁለቱ አስተያየት አሰልጣኞች በተለይም ደግሞ ሊቨርፑል አሁን ላይ ነጥብ መጣሉንም ተከትሎ ያለው የነጥብ ልዩነት ከፍ ብሏል እና በዛ በጣም ብዙ ደጋፊዎች ምናልባት ከዚህ በኋላ ሊቨርፑል ያለው የማሸነፍ እድል በጣም መናመኑን ተከትሎ እንግዲህ እውነቱን ለመናገር ብዙዎች የሊቨርፑል ደጋፊ ናቸው። እውነቱን ለመናገር ምክንያቱም ይሄ የአንድ ክለብ ሩጫ መሆኑ በራሱ የማይፈልጉ የሌላ ክለብ ደጋፊዎችም ይኖራሉ። ምክንያቱም ላለፉት ጊዜያት በጣም እንደ ማንቸስተር ሲቲ በባለፉት ጊዜያት ዋንጫውን ያሸነፈ ስለሌለ ማለት ነው። እና ያንን ለማለት የፈለጉም ይመስለኛል ፔፕ ጋርዲዮላ ማለት ነው። እንግዲህ ይህንን አስተያየት ሁለቱም አሰልጣኞች በዚህ መልኩ አስተያየታቸውን ተገላልጸዋል ማለት ነው። እንግዲህ አድማጮቼ ለሰዓቱ የነበሩኝ ያዘጋጇቸው መረጃዎች እነዚህን ይመስሉ ነበረ። እስከ መጨረሻው ድረስ እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ አርብ ምሽት ይሆንላችሁ። መልካም ዕለተ ሰኞ ምሽት ይሆንላችሁ። ሰላም።